ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ውድ ቤተሰቦች፣ ዛሬ እንደምታዩት ደስ በሚልና ለሴቶች የፀጉር በጣም አሪፍ የሚያሳድግ፣ የሚያለሰልስ እንዲሁም ደግሞ እየተበጣጠሰ ለሚያስቸግራችሁ ጥሩ የሆነ የቅባት አምጥቼላችኋለሁኝ። እኔ ተጠቅሜበት ለውጡን አይቼ ነው ለእናንተ የማሳያችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ወደፊትም ጥሩና አሪፍ አሪፍ ቪዲዮዎችን አዘጋጅቼ ወደ እናንተ ለማቅረብ እየሞከርኩኝ ነው። ሁሌም የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe ስታደርጉ የደወል ምልክቷን መጫናችሁንም አትርሱ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቅባት እንደምታዩት እዚህ ላይ ሶስት እንቁላል አዘጋጅቻለሁ። ሁለት እንቁላል ነው ያዘጋጀውኝ። እናንተ ግን እንደ ጸጉራችሁ መጠን ይወስነዋል። የጸጉራችሁ መጠን ረዥምና በጣም ብዛት ያለው ከሆነ ሶስት አራት እንቁላልም ልታደርጉ ትችላላችሁ። እኔ ግን የተጠቀምኩት ሁለት እንቁላል ነው እና ደግሞ የአቮካዶ ቅባት ማለት ነው። እንደገና ደግሞ ኮኮናት እና ዘይት ዘይቱን። ዘይት ዘይቱን የአረቦች በምግብ ይጠቀሙታል። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እኔ በሃይላንድ ቀንሼ ነው ዘይት ዘይቱኑን። አሁን እንቁላል ጨምሬያለሁ። ከዛም ኮኮናት፣ አሁን ይቺ የምጨምራት ዘይት ዘይቱን ናት። እኔ በሃይላንድ ቀንሼው ነው፣ ማለት ለምግብ ነው የሚመጣ፣ በጣም በጣም በትልቅ ሃይላንድ ነው የሚመጣ እና እኔ ቀንሼው ነው። ይህንን ሶስቱን በአንድ እቀላቅላለሁኝ እንደምታዩት ማለት ነው። ሶስት ዘይት ነው የምጨምር በእንቁላሉ ላይ ሶስት ዘይት ነው የምጨምረው። ሶስት አይነት ዘይት፣ የዘይት ዘይቱንና ኮኮናቱን የአቮካዶውን ከእንቁላሉ ጋር ከሁለት እንቁላል ጋር አገናኘዋለሁኝ በደንብ አርጌ። ይሄንን ደግሞ ከአገናኛችሁት በኋላ በደንብ ትመቱታላችሁ፣ ግን እንዲዋሃድ ማለት ነው። ልክ ሲዋሃድ እንደ ቅቤ ነው የሚመስለው። እንደዛ አድርጋችሁ በደንብ ከመታችሁ በኋላ ይኸው ወደ ጸጉራችሁን ትቀባላችሁ ማለት ነው። ግን ጸጉራችሁን በምትቀቡ ሰዓት ቆዳው ላይ ነው የምታደርጉት። ቆዳው ላይ አድርጋችሁ በደንብ እሹት። ቆዳው ላይ ያደረጋችሁ በደንብ እያሻችሁ እንትን በሉት። እዚህ ቆዳው ላይ ስታደርጉት አንደኛ የቆዳችሁን ንጽህና እንትን ይላችኋል። ሁለተኛ ደግሞ ጸጉሩን የሚያሳድገው ቆዳውን ስትቀቡት ነው። አንዳንድ ሰዎች ቅባት ሲቀቡ ዝም ብለው ጫፉን ብቻ ይቀቡታል። ግን ዋናው ጫፉ ሳይሆን ቆዳው ላይ ነው መቀባት ያለባችሁ። ከቀባችሁ በኋላም ደግሞ እንግዲህ ቪዲዮውን እስከ መጨረሻ ካያችሁ እንትን ትሉታላችሁ ብዬ አስባለሁኝ። እንደዚህ እየቀባችሁ በደንብ ታሹታላችሁ፣ እየከፋፈላችሁ ማለት ነው። ምክንያቱም ጸጉራችሁ ብዛት ያለው ከሆነ አንድ ላይ ብቻ ከፍላችሁ ቁጭ ብታረጉት ሁሉም ጋር ላይደርስ ይችላል። ስለዚህ ከፊትም ከኋላም እንደዚህ እየከፈላችሁ በስስ በስሱ እየከፈላችሁ ሁሉም ጋር እንዲዳረስ በደንብ ማሸት አለባችሁ ማለት ነው። እንደምታዩት እንግዲህ እኔ ብዙም አይመቸኝም ለእንትኑ ማለት ነው። ሞባይልን ያስቀመጥኩበት ቦታ ብዙም አልተመቸኝም። ቢሆንም ግን ይታያችኋል በደንብ ብዬ ተስፋ አደርጋለሁ። እንደዚህ እየከፈላችሁ ቆዳ ቆዳው ላይ ብቻ እንትን በሉት። እኔ በፊት ፀጉሬ በጣም ይደረቀ ነበረ፣ ግን እዚህ ስደት ከመጣሁ በኋላ ግን ይሄንን እየተጠቀምኩኝ ያው አሁን ፀጉሬ አድጎልኛል። በዛ ላይ ደግሞ ለስላሳ ሆኖልኛል። በዛ ላይ ደግሞ ብዛት ጨምሮልኛል። በፊት በጣም ስስና አጭር ነበረ፣ ለዛውም ደግሞ ጭብርር ያለ ነበረ። አሁን ግን ያየሁት ለውጥ ይህንን ይመስላል ማለት ነው። ቪዲዮንም እስከ መጨረሻ እዩ። እንደዚህ እየከፈላችሁ ሁሉም ቦታ አድርሱትና በመጨረሻ ላይ ደግሞ እንደዚህ ሁሉንም ቀብታችሁ ካደረሳችሁ በኋላ፣ ሁሉንም በደንብ ካሻችሁ በኋላ ማበጠር አለባችሁ። ግን የማትረሱት ነገር ምንድነው? ቆዳችሁን በደንብ ማሸት አለባችሁ። ቆዳው ላይ እያደረጋችሁ በደንብ ማሸት አለባችሁ። እንደምታዩት ሁሉንም እያዳረስኩ ነው። እኔ ከፊት ያለውንም ከኋላ ያለውንም ሁሉንም እያዳረስኩት ነው። እንደዚህ ከቀባችሁ በኋላ እንትን ሊኖረው ይችላል፣ ትንሽ የእንቁላሉ ሽታ ሊኖረው ይችላል። ግን ለእንቁላሉ ሽታ ደግሞ ቅርንፉድ መጨመር ትችላላችሁ። ወይም ደግሞ እናንተ ስራ ቦታ ካልሆናችሁ፣ አብራችሁ ሰው ከሌለ ምናምን ችግር የለውም። ቢሸትም ለ30 ደቂቃ እና ለአንድ ሰዓት ወይም ለ30 ደቂቃ ወይ ለአንድ ሰዓት ብቻ ታቆዩትና ከዛ በኋላ ትታጠቡታላችሁ።
እንደዚህ እያሻችሁ ሁሉም ቦታ ማድረስ፣ ሁሉም ቦታ እያደረሳችሁኝ መጨረሻ ላይ ደግሞ ከስር ቆዳችሁን እንትን ካላችሁ በኋላ እንደዚህ እያሻችሁ ከፊት ያለውን ካደረሳችሁ በኋላ መጨረሻ ላይ ደግሞ ከኋላ ያለውን አሁንም እየከፈላችሁ ትቀባላችሁ። በደንብ ታሹታላችሁ ቆዳውን። ከዛ በኋላ ደግሞ ሁሉንም ካደረሳችሁ በኋላ ጫፉ ላይም ደግሞ ጫፉን ትቀቡና መጨረሻ ላይ ደግሞ በደንብ አርጋችሁ ትልጉታላችሁ ማለት ነው። በደንብ አርጋችሁ በማበጠሪያ ትልጉታላችሁ። እንደዚህ እየላጋችሁ አያችሁት አይደለ? ልስልስ ነው የሚለው። በመጨረሻም ደግሞ ታጥባችሁትም እንደዚህ ልስልስ ነው የሚለው። እንደምታዩት እንደዚህ ልስልስ ብሎልኛል። በጣም አሪፍ ነው። ብዙ ለውጥ ነው ያየሁበት ለፀጉሬ፣ ብዛቱም ይጨምራል። እንደገና ደግሞ እንደዚህ እንቁላሉን ደግሞ ቆዳችሁ ላይ በምትቀቡበት ሰዓት ወደ ኋላ የሸሸ ፀጉራችሁ ላይ ግንባራችሁን ያበዛባችሁ ከሆነ ይመለስላችኋልም። ይሄው ቀብታችሁ ከጨረሳችሁ ሁሉም ቦታ ካደረሳችሁ በኋላ እንደዚህ በደንብ ስትልጉት እዩ ያለው ለውጥ ማለት ነው። በጣም ነው የሚያለሰልሳችሁ፣ ፀጉራችሁ እርጥብ ነው የሚለው። ልክ ቅቤ የተቀባችሁት ነው የሚመስለው። የሀገራችን ንጹህ ቅቤ፣ በተለይ ገጠር ተወልዳችሁ ያደጋችሁ ገጠር ላይ ትኩስ ቅቤ ስትቀቡ ፀጉራችሁ እንዴት እንደሚለመልም አናታችሁ እንዴት እንደሚርስ በጣም ደስ ይላል። እና ይሄም እንደዛው ነው። በጣም አሪፍ ነው፣ ተጠቀሙት። እኔ ተጠቅሜው ለውጥ ስላየሁበት ነው ዛሬ ለእናንተም የማሳያችሁ ማለት ነው። እኔ የማላውቀውን ነገር እዚህ ላይ አላስተምርም። እናንተም ደግሞ አይታችሁ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም ለቻናሌም አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ subscribe እያረጋችሁ ቤተሰብ ሁኑ ማለት ነው። አበረታቱኝ። እንደምታዩት እንግዲህ እኔ ሁሉንም ቀብቼ ጨርሻለሁ። አሁን ይሄንን ለ30 ደቂቃ ያክል ከ30 ደቂቃ እስከ 1 ሰዓት እንደዚህ አስራችሁ ታቆዩታላችሁ። ስራ ላይ ከሆናችሁ ሸፍኑት፣ በላስቲክ ነገር ሸፍኑት፣ ስራ ላይ ከሆናችሁ ማለት ነው። እኔ ግን ስራ ጨርሼ አሁን በእረፍት ሰዓቴ ነው እንደዚህ እየቀቡ ያለሁት። ላስቲክ ምናምን ሳላረግ ዝም ብዬ እንደዚህ ጠቅለላ አድርጌው ለ30 ደቂቃ ወይም እስከ 1 ሰዓትም ድረስ ቢሆን ችግር የለውም አቆየዋለሁኝ ማለት ነው። መጨረሻ ደግሞ እንግዲህ ታጥቤ ለውጡን የማሳያችሁ ነው የሚሆነው። ይኸው አሁን ታጠብኩትኝ። ያው እየታጠብኩ እንትን ቪዲዮውን ለምንትን ለማለት አልተመቸኝም። ሽንት ቤት ውስጥ ስለሆነ ስልኬን ውሃ እንትን እንዳይልብኝ ነው እንትን ያልኩትኝ ማለት ነው። አሁን ታጥቤዋለሁኝ። ከ30 ደቂቃ በኋላ ነው የታጠብኩትኝ። ታጥቤ በፎጣ ካደረግኩት በኋላ በትንሹ በትንሹ ትንሽ የአቮካዶን ዘይት እቀባዋለሁኝ በትንሹ ማለት ነው። በነገራችን ላይ ይሄ የአቮካዶ ቅባት በጣም አሪፍ ነው፣ ሽታም የለውም፣ በጣም አሪፍ ነው። እና ታጥባችሁ ከጨረሳችሁ በኋላ ፀጉራችሁ ውሃ እንዳይኖረው በደንብ በፎጣ ካደረቃችሁት በኋላ የአቮካዶን ቅባት ትንሽ ቀቡት ማለት ነው። ለምለም ይልላችኋል። ከዛም በኋላ አበጥራችሁ እንደፈለጋችሁ style እና ዲዛይን ሰርታችሁ ፏ ብትን ማለት ትችላላችሁ ማለት ነው። ቢያንስ ከወር ሁለቴ ብትቀቡት በአጭር ጊዜ ትልቅ ለውጥ ታዩበታላችሁ። እና አስተያየታችሁንም ደግሞ በ comment እንድታሳውቁኝ ውድ ቤተሰቦች፣ ሁሌም ለእናንተ ጥሩና አስተማሪ የሆኑችና የሚጠቅማችሁን ቪዲዮ ሰራላችኋለሁኝ። እናንተም በ comment አበረታቱኝ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ስለተከታተላችሁ በጣም ነው የማመሰግነው። ፀጉራችሁን ከታጠባችሁ በኋላ የፈለጋችሁትን style ሹሩባም ሰርታችሁ ከሆነ እንደዚህ ማስያዛችሁ ከሆነ የፈለጋችሁትን style ማስያዝ ትችላላችሁ ማለት ነው። ይኸው የኔ በፊት ይህንን ሳልጠቀም በፊት ፀጉሬን ስታጠበው በጣም ነበረ እንትን የሚለው፣ ውሃ ሲነካው በጣም ነበረ ጭብርር የሚለው ማለት ነው። አሁን ግን ይኸው ታጥቤውም ልስልስ ብሎልኛል። በተለይ ደግሞ በጣም ድርቅ ካለ በኋላ ደግሞ፣ ውሃው ከደረቀ በኋላ ደግሞ የበለጠ ነው ልስልስ የሚልልኝ ማለት ነው። እና እናንተም ተጠቀሙትና ግን አስተያየታችሁን comment ላይ ማስቀመጥ እንዳትረሱ ማለት ነው። ምክንያቱም የእናንተ አስተያየት እኔን በጣም ያበረታታኛል፣ ለወደፊትም ደግሞ ጥሩ ነገር ይዤ እንድመጣ ያደርገኛል እና ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ውድ የሀገሬ ልጆች፣ በሌላ ቪዲዮ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ።